ተጀመረ። በእኛ ፋንታ እንደ ሁልጊዜው እንግዲህ ፕሮግራሙ አምሮ ደምቆ እናንተ ጋር እንዲደርስ እየተጉ ያሉ ባለሙያዎችን ዝቅ ብዬ እጅ ነስቼ አመስግኜ ልጀምር። የዛሬ የበኛ ፋንታ የክብር እንግዶቼ አዎ ከአንድ በላይ ናቸው። የኢትዮ ስትሪንግ ባንድ አባላት ናቸው። ኢትዮ ስትሪንግ ባንድ ምንድን ነው? አብረን የምናየው ይሆናል። ለማንኛውም ሶስት ሴቶች ናቸው። ከያሬድ ሙዚቃ ትምህርት ቤት 4 ዓመታት ቫዮሊን ትምህርት ተመርቀው ከወጡ በኋላ አንድ 2 ዓመት ብሔራዊ ቲያትር አገልግለዋል በመድረክ ተጋባዥነት። ከዛ በኋላ የተለያዩ night ክለቦችም ሰርተዋል። በተለይ በተለይ ከተማችን ውስጥ የተለያዩ ቦታዎች አዳዲስ ክንውኖችና ክስተቶች ሲኖሩ የሚመረቅ ቤት፣ የሚከፈት ኢንቨስትመንት፣ ሌላም ሌላም የምርቃቱ ስነ ስርዓት አድማቂዎች ናቸው። ከጥያቄ ጋር በስፋት ከምስክርነት ምዕራፉ ጋር በስፋት የምናየው ይሆናል። ግንቦት 23 2010 ዓ.ም ከወራት በፊት ማለት ነው። በኪነ ጥበብ አብሮነት ቆይታቸው 20 ዓመታቸውን አክብረዋል። ሰናይት ደጀኔ፣ ፍቅርተ ተሰማና ፀሐይ ተስፋዬ ወይንም ኢትዮ ስትሪንግ ባንድ አባላትን በእናንተ በበኛ ፋንታ ተመልካቾች ስም አመስግኜ እጅ ነስቼ ልጀምር። እግዚአብሔር ያክብርልኝ ስለመጣችሁ በጣም አመሰግናለሁኝ። ያው ከተለያየ ቦታ ስለሆነ የመጣችሁት አመስግኜ ልጀምር፣ እንኳን ደህና መጣችሁ ብዬ ማለት ነው።
እንኳን ደህና ቆየ።
እንኳን ደህና ቆየን።
በእኛ ፋንታ ነግራችኋለሁ። እንግዲህ ቀጥታ ወደ ጥያቄው አንገባም። የተለያዩ ከበድ የሚሉ ጥያቄዎች ስለሚኖሩ የእናንተ ግን ለየት የሚለው አንደኛ መተጋገዝ ትችላላችሁ በሚገርም ሁኔታ። በነገራችን ላይ ለመጀመሪያ ጊዜ ነው ከአንድ በላይ እንግዳ እዚህ ፕሮግራም ላይ ሲጋበዝ። እንግዲህ እድለኛ ናችሁ ወይ የሚለውን እናንተ ናችሁ የምታዩት በኋላ ከጥያቄው ጋር።
ሁሌም እድለኛ ነን።
እድለኝነት ነው አይደል? አዎ አሉ። አሁን ከበድ ከበድ ያሉ ጥያቄዎችን መተጋገዝ ትችላላችሁ። የቡድን ጥያቄ አለ፣ የግል ጥያቄ አለ። ለሶስታችሁም አብረን የምናየው ይሆናል። ግን ለእናንተም ለእኔም መንደርደሪያ እንዲሆን ለተመልካችን መንደርደሪያ እንዲሆን አንድ ከሰማሁት ነገር ልጀምርና በኋላ ከምታዩቸው ሰዎች መካከል ነው ይሄ መረጃ የነገሩኝ። አንድ ፊልም script በእናንተው የህይወት ታሪክ ዙሪያ የሚያጠነጥን የ20 ዓመት ጉዞ የኪነ ጥበብ ጉዟችሁን የሚያጠነጥን የፊልም script እናንተው cast ተደርጋችሁ የተጀመረ እንቅስቃሴ አለ? ከዚህ እንጀምር።
አዎ script ኡን ያው ወስደናል። ግን ምንድነው ያው የስፖንሰር ችግር ስለሆነ ነው እንጂ እንደውም ልክ 20ኛ ዓመታችን ላይ አብሮ እንዲመረቅ ነበር ያቀድነው ማለት ነው። ግን በአጋጣሚ ያው አንዳንድ ነገሮች አሉ፣ በዛ በዛ ምክንያት ነው። እና እንዳልከው ፊልሙ እኛው ነን የምንተውነው በእኛው ታሪክ ነው። ግን በቃ እውነታ የሆነ ነገር ነውና አስተማሪም ነገር ነው እና በጣም ደስ
ስለዚህ ያሳለፋችሁትን የኪነ ጥበብ ጉዞ በፊልም እንጠብቀው።
አዎ አዎ
ምናልባት እንደው ከምን ያህል ጊዜ በኋላ እንጠብቀው ፊልሙ?
ነገም ይሆናል።
ተመልካች ነገ በየሲኒማ ቤት እንዳይታይ። በጣም ጥሩ። እሺ፣ አንድ አምስት ሰዎች አሉ እዚህ ጋር እናንተን ጥያቄ የሚጠይቋችሁ ናቸው። ቀጥታ ወደ መጀመሪያው ሰው እንለፍና እስቲ ንገሩኝ እናንተ ከቴዎድሮስ ተስፋዬ ጋር እንግዲህ በዛው ፍንጭ የሰጧችሁ ነው ማን ጥያቄ እንደሚሆን የመጀመሪያው ጥያቄ ፍቅር ከቴዲ ጋር ምን ያህል ነው ጊዜ የግን ጓደኝነታችሁ ከእናንተ ጋር ትውውቃችሁ?
ያው ወደ ብሔራዊ ቲያትር መድረክና ልምምድ ከተቀጠርንበት ጊዜ ጀምሮ ማለት ያው 20 ዓመቱን ማለት ነው።
ከእናንተ ጋር 20 ዓመቱ አብሮ ነው ያከበረው።
አዎ ወደ ብሔራዊ ቲያትር ስንሄድ ያው እዛ ነበረ እሱም እና ከዛ ጊዜ ጀምሮ ነው የምንተዋወቀው።
ስለዚህ አንድ ሁለት ሶስት ጥያቄ ይኖረዋል ለእናንተ እንዳማረበት ከሱ ከራሱ አንደበት እንስማ። አረ እኔ እንትን አልበልበት።
እንግዲህ ሁለት ጥያቄ ጠይቃቸዋለሁ ለሶስታቸው። የ20ኛው ዓመት በዓላችን ላይ በዓላችን አልነው አይደለም፣ ያው የእናንተ በዓል የእኛም ስለሆነ አብረን ስላከበር ነው ማለት ነው። እና እዛ ላይ ለየት ባለ ሁኔታ ከኢትዮጵያ የባህል ቡድን ጋራ በመቀናጀት አንድ ጣዕም ያለው ሙዚቃ አሳይተን በአዳራሹ የነበረውን ተመልካች እንዲወደድ አድርገናል። እንግዲህ ይሄ የፈጠረውን ስሜት ተከትሎ በቀጣይ ወይ በቅንጅት ወይንም ይሄንኑ ስራችሁን ከሀገር ውጪ ለመስራት 2019ን 2011ን ትጠብቃላችሁ ወይ? ከአሁኑ ትጀምራላችሁ ወይ? ምክንያቱም በመላው ዓለም ላይ ቢያንስ ሁለት ሶስት ቦታ ከታያችሁ ልክ በዚህ በአሁኑ ወቅት በ20 ዓመት በገነባችሁት ስም ህዝብ እንደሚያውቃችሁ ሁሉ ውጭ ሀገርም የኢትዮጵያ ሙዚቃ የማስተዋወቅ ስራ ትሰራላችሁ እና ይሄንን ምን አስባችኋል? ይሄ ለህዝብ መግለጽ አለባችሁ በዓለም ላይ ምክንያቱም ውጭ ያሉ ኢትዮጵያውያንም እናንተ መጠበቅ አለባችሁ፣ ልትጋበዙ ይገባል። ስለዚህ በዚህ ነገር ላይ 2011 ገና ትጠብቃላችሁ ወይስ ከአሁኑ ትጀምራላችሁ? ይሄ መልሱልኝ።
ሌላው ተመልካች ዘና እንዲል እስካሁን ድረስ ፀሐዬ ለሰው ያለ እኔ መድረክ ላይ ተናገሪው እባክሽ ብዬ ስልሽ በቦታ ጥበት ያልተናገርነው ያልተናገርሽውና ልክ dramatic ነገር እየሰራሽ አንድ ገጠመኝ አለ። የእናንተ የ keyboard ተጫዋቹ የሻለቃ ገጠመኝ አለና እሱን ተመልካች አቅርቢና እስኪ ተመልካች በዚህ አጋጣሚ ዘና ይበል። ይሄንን እኔም መሳቅ ደግሜ መሳቅ ስለምፈልግ ነውና ሳስበው ያስቀኛል። ሌላው ሁለት ሶስት ገጠመኞቻችሁ ለሚቀጥለው generation ላሉ ኢትዮጵያውያን ይረዳልና በገጠመኞቻችሁ ውስጥ ያሳለፋችሁትን ችግሮች ሁሉ መግለጽ አለባችሁ እና አከብራችኋለሁ፣ ወዳችኋለሁ። ሁሌም ላግዛችሁ ዝግጁ ነኝ። አመሰግናለሁ።
ያው የመጀመሪያ ሲጀመር ምንም ነገር ቀለል ካለው ስለሚጀምር ቀለል ካለው ልጀምርላችሁ ብዬ እንጂ አሉ ጥያቄዎች
ከዚህ በላይ
በአንድ ካከበር ነውማ እንዴ ትደነግጣ። ለማንኛውም ጥያቄ ሲደራረባችሁ ሀሳብ እንዳይገባችሁ በቅደም ተከተል ስለያዝኩት እኔ አስታውሳችኋለሁ። ከእናንተ የሚጠበቀው መመለስ ብቻ ነው።
መመለስ
ወደ መጀመሪያው ጥያቄ ስናልፍ ይሄንን 20 ዓመታችሁን ያከበራችሁበትን ቀን ወይንም ሰሞን ቀጣይነት የሚመለከት ጥያቄ ነውና ተደራሽነታችሁም ከሀገር መውጣት ለዓለም በተለያዩ የዓለማችን ክፍሎች ላሉ ኢትዮጵያውያን መሆን ስላለበት ምን አስባችኋል ስለዚህ ቀን ቀጣይነት ይላል።
20 ዓመታችንን ለማክበር ስንዘጋጅ ከነሱ ጋር በጣም ልምምድ አድርገናል። ስናረግም በጣም ራሳችንንም እያስደሰትን ነበር። ለየት ያለ ጣዕም ያለው ሙዚቃ ነበር ስንሰራ የነበረው እና አሁንም ነገ ከነገ ወዲያ ሳንል ወደ ልምምዱን እንቀጥላለን። እንግዲህ ይሄ ነው መልሳችን። ማለት በጣም interested ነን። ልምምዱን እንቀጥልና ያው 2011ን አንጠብቅም ነው መልሱ።
አንጠብቅ። Dramatic ነገር እየሰራሽ መድረክ ላይ ብዙ ጊዜ ተናገሪ እያልኩሽ በመድረክ ጥበት ያልተናገርሽው ገጠመኝ አለ።
እንትን ነው መሌ አንድ ጓደኛ ነበረችው፣ ማለት በጣም ፍቅር ይዞት ነበረ።
ማን?
በጣም ሻለቃ መላኩ በጣም በቃ ፍቅር ይዞት ነበርና ቦታውን መግለጽ አልፈልግም፣ ምክንያቱም ትልቅ ቦታ ነው። እኔ ስልኩን ራሱ እንዴት ይዞት እንደገባ እግዚአብሔር ነው የሚያውቀው። እና እየሰራን ስልኩ ይጮሃል። ደንግጠን ዞር አልን። ገብቷል፣ እንግዶች ገብተዋል ምናምን። ከዛ ተወንና ስልኩን ነው ያነሳው ቀጥታ አንስቶ hello ብሎ አወራ። አውርቶ ልክ እንዴ ዞር አልኩን፣ መሌ ምን ነው ስለው ሚስቴ ናታ። ከዛስ የሚቀጥለው ዜማ ደግሞ የገባው የሚገርም ዜማ ነው። ዘሟል ጎራዴው የሚል ገባ። እርግጠኛ ነኝ አበሳጭተዋለች ማለት ነው ለነሱ። እና ሁሌ በቃ ሁሌ መድረክ ላይ ይሄን እንትን ላለው ከሱ ጋር ያለውን ነገርና ኃይለኛ ፍቅር ውስጥ ነበረ። ምንም ነገር አያዳምጥም ነበር። ምንም ነገር
ስራ ላይ ነው ምናምን ምናምን እያለ
ምንም ነገር አልኩ። ይሄ ስልክ የምታነሳበት ቦታም አይደለም። በእውነት ነው የምነግርህ። ግን በቃ አነሳው፣ ከሷ የሚበልጥ የለም ማለት
ይዞ የገባውም ደግሞ የእሷን ስልክ የጠበቀ ነው።
በቃ እና በጣም የሚገርም ነው።
ሌላ የምታስታውሱት ሁለት ሶስት ወይ አንድ ቢሆን ገጠመኝ ካላችሁ፣ ምክንያቱም በእናንተ በገጠመኞቻችሁ ውስጥ ያሳለፋችሁት ችግሮች ለብዙዎች ተሞክሮ መሆን ይችላል። ምንጭ ቴዎድሮስ ተስፋዬ።
አዎ ያው ስንጀምር
እኔ ምንም መጠየቅ ስለማልችል ምንጭ የጠቀስኩ ነው። የምታስታውሱትን
ያው እሱንም ፀሐይ ናት የምትነግር ብዙውን ጊዜ እሷ ስለፈጸመችው ማለት ነው። ስንጀምር አካባቢ የደረሰው ያው ሌላውን ያስተምራል፣ ያው ጥንካሬ የሚያሳይ ነውና ደራሲዋ እሷ ናት።
ይህ የገጠመኙ
የገጠመኙ አዎ አትረሳም በጣም።
ማህደር ነች።
ስንጀምር ነው ስራ ገና night club ገና ሀ ብለን ስንጀምር Queens ነው የምንሰራው። አቶ ማይካ ነው እና ስንሄድ ፕሮግራማችን የሚጀመረው ከምሽቱ 4 ሰዓት ነው። እስከ 4 ሰዓት ጊዮን ጋር አንድ ካፌ ያለች እዛ ነው የምናመሸው። ልክ 3:30 ሲሆን መሳሪያችን ይዘን በእግራችን ወደ ፍላሚንጎ አካባቢ ነው፣ ከፍላሚንጎ አይደል ፒኮክ ጋር ነው night club የነበረውና እዛ ድረስ በእግራችን ነው የምንሄደው። ከዛ ሁልጊዜ ይህችን ነገር እናረጋታለን እና አንድ ጊዜ እንደዚህ ስንሄድ ወንዶች ተከተሉን። ማታ ነው ተከትለውን ሲሄዱ እየመጡ ነው ከኋላችን፣ በደንብ እንደሚከተሉን ያስታውቃል። ምንድን ነው የምናደርገው? ምንም የሆነ ነገር መፍጠር ስላለብን ስለ ስብሰባ ማውራት ጀመርኩ። እኔ ዛሬ ስብሰባው አይገርምም ምናምን እያልኩ አውራታለሁ። እሷ እንዴ በጣም በጣም እንጂ በእናትሽ እንግዲህ ምክንያቱም ያስታውቃል።
ገባት እሷም።
እርምጃችን ስንራመድ እኩል ይፈጥናሉ።
ቀስ ስንል ቀስ ይላሉ። ብቻ የሆነ ቦታ ነው የሚጠብቁልን። ከዛ እኔ ግን ዛሬ መሳሪያዬን አላስረከብኩም ታውቂያለሽ አይደል አልኳት። እንዴት አላስረከብሽም? እኔ ግን ሽጉጤን ይዤዋለሁ። በቃ ዛሬ ማስረከብ አልፈለኩም፣ ምክንያቱም ስወጣ የሆነ የምፈልገው ነገር ስለነበር አላስረከብኩም፣ ይዤ ወጥቻለሁ ስል ከመቅስፈት ወዴት ሄዱ?
ወይ የፖሊስ አባል ነች እቺ ልጅ ብለው።
አዎ አዎ፣ ወሬያችን ወዲያው በቃ እንትን ውስጥ ገባን።
አዎ ብቻ በቃ ከመቅስፈት ሸሹን። በእውነት ነው የምነግርሽ።
የሆነ
Action ፊልም ነው።
የያዝነው ሁሉ መሳሪያ እንደሆነ ምናምን አይነት ነገር ነው
አዎ በቃ እኔ አላስረከብኩም ሽጉጡን ይዤዋለሁ አልኳት። ከዛ መሳሪያ
ደግሞ እቃውም ሲታይ የሆነ መያዣው ይመስላል።
ይመስል ነበር። አዎ
ቅድም ይዤ ስለገባው ይመስላል።
ልክ ነህ።
እና ይቺን
በዛ ተአምር አለፋችሁት።
አለፍን ነው።
በጣም ጥሩ። ወደ ሁለተኛው ጠያቂ እንለፍ። ሁለተኛው ጠያቂ ጥያቄውን አይተን እንመለስና ከዛ በኋላ ስለ ጥያቄ ትነግሩኛላችሁ። ለእናንተም እንግዳ እንዲሆን እንድታዩት፣ እዚህ ላይ እንድታዩት ማንነቱን ማለት ነው።
እነ ፀሐይ ፍቅርትና ሰናይት እንዲሁም ሻለቃ መላኩና ዳምጠው ከዚህ በፊትም አብሯችሁ በሙያው አብሯችሁ ይሰሩ የነበሩ በኋላ በህይወት የተነጠላችሁ ሁላችሁም እንኳን አደረሳችሁ እያልኩ የመጀመሪያ ጥያቄ አሁን ላለው ትውልድ፣ አሁን ለሚመጣው ለወጣቱ ይህንን ሙያ እንዴት ለማስተላለፍ ተዘጋጅታችኋል? ይህንን ሙያ እንዴት ለማስተማር ተዘጋጅታችኋል? ሁለተኛው ጥያቄ የምታስቀድሙት ዝናን ነው፣ ክብርና ጭብጨባን ነው ወይስ ገንዘብን ነው? ሶስተኛ ጥያቄ ገና ብዙ ይቀራችኋል፣ ገና ብዙ ትሰራላችሁ። እናንተ ሴቶች እንደመሆናችሁ መጠን ይህንን ሙያ ወንዶችም እንዲሰሩት ጥረት አድርጋችኋል ወይ? ሶስቱ ጥያቄዎች እነዚህ ናቸው። መልካም ጊዜ።
የሆነ አጠያየቁ ማን ነው ቫዮሊን ለሴት ብቻ የሰጠው ይመስላል ስሜቱ።
ደሬ።
አሁን ደግሞ ከዛ ከሰኒ እንጀምርና ሁሌ ከዚህ ከምንመጣ ይሄንን ሙያ ለተተኪው ትውልድ ለወጣቱ ለማስተላለፍ ምን እያደረጋችሁ ነው? ቁጥር አንድ ጥያቄ ነው።
ያው ለእነሱ ለማስተላለፍ ያው እስካሁን እያስተላለፍን ነው የቆየ ነው። ምክንያቱም በተለያየ መልኩ ቢያንስ አሁን ለእነሱ ይቀላል። መሳሪያውን አስታውቀንላቸዋል፣ ህዝብ ውስጥ ገብተዋል። እሱን ለማስታወቅ እኛ ብዙ መስዋዕትነት ከፍለናል። መሳሪያውን ለማሳወቅ ዝም ብለን የአማርኛ ዘፈን በመስራት፣ በመወዛወዝ፣ ዳንስን በመስራት ብዙ ነገር ሆነን ስራዬ ብለን ተወዛዋዥ ሆነን አይደለም። መድረክ ላይ ቆመን በመጨፈር ቫዮሊኑን ይዘን ሰው ቫዮሊኑን እንዲያይ ነው። በአማርኛ በሚያውቀው ዘፈን በሚያውቀው ውዝዋዜ የማያውቀውን መሳሪያን ያሳየ ነው። ስለዚህ ይሄ ትልቅ ነገር ነው ለኛ። እስካሁን ድረስ እያሳወቅን የመጣ ነው፣ ያው አስተላልፈናል። ከዚህ በኋላ እነሱ ጠንክረው ሰርተው ቀጥታ ህዝብ ጋር መቅረብ ነው የነሱ፣ ምንም ከዚህ በኋላ አይከብዳቸውም በማለት ነው። እና በዚህ መልኩ አሁንም ደግሞ ወደፊትም እንሰራለን። ያው አይቀርም።
አይቀርም ማስተላለፋችን ይቀጥላል።
አዎ እንዴ ከዛ በላይ እንደውም።
አዎ እንደውም
የምትጨምሩኝ ነገር አለ?
አዎ ለወደፊት እንዲያውም ትንሽ ያው አሁን ምንም የለንም፣ ሰርተን እንግዲህ ከዚህ በኋላ የምናገኘው ነገር ካለ የግል ትምህርት ቤትም ከፍተን ያው ማስተማር ነው። ብዙ ጊዜ እድሜ እየገፋ ሲሄድ መምህር ስትሆን ደግሞ የበለጠ ትውልድን የማፍራት ሙያተኛን የማፍራት ነገር ይኖራል። አሁን እሱን ለማድረግ ብዙ ችግሮች አሉ። አንደኛ ካፒታል ነው። ሁለተኛው መሳሪያውን በቀላሉ አታገኝም። ያው ትምህርት ቤት ለመክፈት ደግሞ ብዙ ነገር ያስፈልጋል። እሱ ስለሌለ ነው። ስለዚህ ያው ለወደፊት
ያው ትምህርት ቤቱ ደረጃ ለመድረስ ደግሞ ግንዛቤ መፍጠር አለብሽ። ቫዮሊን ምን ያህል ተቀባይ ነው በእኛ ሀገር የሚለውን ደግሞ አሁን እየሰራችሁበት ያለ ነገር ይመስለኛል።
አዎ መጀመሪያ በደንብ እንዲታወቅ አድርገናል። ያው ያውቁታል፣ ግን ከዚህ በኋላ share አድርገን ያው ሁሌ የምለው ነው።
ስለዚህ ዓላማችን መጨረሻ ጥጉ ትምህርት ቤት ከፍቶ የማስተማር።
አዎ ልጆችን ማፍራት ነው።
የምታስቀድሙት ፀሐይ በጣም የገረመኝ ጥያቄ ነው። ዝናን ነው፣ ክብርና ጭብጨባን ነው ወይንስ ገንዘብን ነው? ተረጅኛል።
አዎ ገንዘቡ ላይ የለንበትም። የእውነት ክብርና ያው የሰው ክብር ሰውን በቃ አክብረን ተከብረን ነው እና ለሙያው ነው፣ ለሙያው የእውነት ነው። በቃ የእውነት በቃ ምንም የምለው ነገር የለም። በጣም ከሚገባው በላይ ደክመናል፣ ለፍተናል።
የገንዘብ ሰዎች አይደለንም፣ የጥቅም ሰዎች ወይም የሌላ ነገር ሰዎች አይደለንም። ይሄ እኔ ከምለው ይልቅ እንደውም ደሬ ቢለው ደስ ይለኝ ነበርና አዎ ቢለው፣ እሱማ ቢለው ደስ ይለኛል።
እንመጣበታለን በኋላ ላይ የሚሉት ነገር አለ።
ምክንያቱም ገንዘብ አሁን የምንሰራቸው ቦታዎች በሙሉ ትልልቅ ቦታዎች ናቸው። የምንታይበት ቦታ፣ የምንሰራበት ቦታ ግን በገንዘብ በጥቅም በኩል ስትሄድ ግን ምንም የለንም።
ብዙውን ጊዜ እንደምንታወቀው መጀመሪያ ስንጀምር በነፃ መስራት ነው። በነፃ መስራት በራሱ ያስደስተን ነበር። መድረክ አግኝተን በነፃ መስራት ደስ ይለን ነበር እና ያም ነው እግዚአብሔር ትንሽ ጥረት ይፈልጋል ካንተ አይደለ? ያቺ ነገር ናት እንግዲህ ቀስ ብለን ሰው ሲያየን ሲያየን አወቀን። ከዛ በኋላ ወደ ሚዲያ መጣን። ያ ትልቅ አስተዋጽኦ አድርጎልናል።
የምናስቀድመው ክብርን ነው፣ ግን የሙያውን ብለን እንያዘው አይደል?
አዎ የሙያውን በጣም አዎ የሙያውን
አይ ክብር ሲባል ብዙ ጊዜ በተለያየ አጋጣሚ ሊተነተን ስለሚችል የሙያውን ክብርና በጣም ወደ አዝናኝ ሶስተኛ ጥያቄ እንለፍ።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ይሄንን ሙዚቃ መሳሪያና ሙያ ወንዶች እንዲጫወቱት ምን አድርጋችኋል? አለ ደሩ ምን አስተምሩኝ ብሎ እምቢ ብላችሁታል?
ወንዶች እኮ ይጫወታሉ እኮ። አይ
እሺ
ወንዶች እኮ ይጫወቱታል። ሴት ብቻ አይደለም የሚጫወተው፣ ሁሉንም ያማከለ ነው ሙያው። ከትምህርት ቤትም ወንዶችንም ሴቶችንም የሚያስተምረው። ያው እኛው እንዴት ነው ሴቶች ሆነን ገፍተን ነው ስለወጣን የሴት ብቻ አድርጎ ሰው ምናልባት ሲመለከት ይሁን አላውቅም፣ ግን ወንዶችም ይጫወታሉ።
አዎ፣ ግን እውነቱን ነው።
የሚገርምህ አሁን መምህሮቻችን ወንዶች ናቸው።
ቫዮሊን እኮ ሲባል አረ
የኛ ራሱ ያስተማረን ወንዶች ናቸው። ከኛ ጋር የተመረቁ ቫዮሊን የሚጫወቱ ወንዶች ብዙ ነበሩ። ግን በቃ ወዲያው ሙያቸውን ቀይረው ነው ሌላ ነገር ውስጥ የገቡት። እኛ ግን ወደ ብሔራዊ ቲያትር መምጣታችን አንዱ ትልቅ አስተዋጽኦ አድርጎልናል። ሶስታችንም ጓደኞች ከትምህርት ቤት ጀምሮ መሆናችንም ሌላው አስተዋጽኦ ነው።
ቫዮሊን ሲባል ብዙ ጊዜ አይምሮ ላይ እንደውም የሆነ ጊዜ ማህበራዊ ድረገጽ ላይ ያነበብኩት ብዙ ነገሮችን ያስቀምጥና ወንዶች፣ ሴቶች፣ ወንዶች፣ ሴቶች እያለ የመጨረሻ ሁለት ነገር አስታውሳለሁኝ። ቀለም ይልና ሴቶች pink ይላል፣ ሙዚቃ መሳሪያ ይልና ሴቶች ቫዮሊን ይላል። እና ብዙ ጊዜ ቫዮሊን ሲባል ከአይምሮ ላይ ሰው የሚመጣው የሴቶች ሙዚቃ መሳሪያ መሆኑን ነው። እና ለዛም ይመስለኛል ደሬ ያነሳው።
አይ ግን ብዙ ወንዶች አሉ፣ የሚገርም የሚመረቁ ብዙ ወንዶች አሉ። ግን ያው ወንዶች
ምን አስተዋጽኦ አድርጋችኋል ለሚለው ደግሞ ወደፊት ትምህርት ቤት ስትከፍቱ ወንዶችን የሚያማከረ
ለወንዶች ቅናሽ እያልን
ታላቅ።
አዎ
እሺ፣ እስኪ አሁንም አይተን እንመለስ ጥያቄ። ከዛ በኋላ ስለ ጠያቂዋ ትነግሩኛላችሁ። ሴት ነች ጠያቂዋ።
ሶስት ሆኖ መስራት በጣም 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 ከባድ እንደሆነ አውቃለሁ። እናንተ እርግጠኛ ነኝ ከቤተሰብ ቀጥሎ ብዙ ሰዓት የምትገናኙት እናንተ ናችሁ። በአመት 365 ቀን አለ። እናንተ እርግጠኛ ነኝ ከ300 ቀን በላይ ትገናኛላችሁ። ይሄ ሁሉ ቀን ስትገናኙ፣ ስራ ለመስራት ስትገናኙ፣ ስለመለማመድ ስትገናኙ፣ ልብስ አንድ ላይ ነው የምትለብሱት፣ አንድ አይነት ነው የምትለብሱት። ይሄ ሁሉ ብዙ ግንኙነቶች አሏችሁ በመካከላችሁ እና እንደዚህ ተጣጥማችሁ ተግባብታችሁ ተዋዳችሁ ሶስት ሆናችሁ በሶስትነታችሁ ግን አንድነታችሁን ብቻ እያሳያችሁ ይህ ሁሉ 20 ዓመታት ለመዝለቅ ያበቃችሁ ሚስጥሩ ሳይሆን የሚስጥሩ ጥልቀቱ ምንድን ነው? ሌላ የምጠይቃችሁ ነገር እንግዲህ በስራ አንድ ላይ ነው ሁልጊዜ የምትሄዱት፣ የምትውሉት፣ የምታድሩትም even ውጭ ወታችሁ ታድሩ አንድ ላይ እንደምታድሩ አውቃለሁ እኔ ካየሁት። እና ለመሆኑ አንድ ሎተሪ ለሶስት ቆርጣችሁ ታውቃላችሁ? እንበልና ሎተሪ ቆርጣችሁ አንድ ሎተሪ ቆርጣችሁ 4 ሚሊዮን ብር ቢደርሳችሁ ምን ታደርጉበታላችሁ? ይሄንን እንድትነግሩኝ እፈልጋለሁ። ሌላው ከተፈቀደልኝ አንድ ጥያቄ ልጨምር። ፈተና የማይቀር ነው። ሶስት አይደለም አንድ ሰው ብቻውን እንኳን አብሮ ከራሱ ጋር ይጣላል። ፈተና ሲበዛባችሁ ውፍ እንደው ምን አለ እዚህ ሙዚቃ ስራ ውስጥ ባልገባሁ፣ እዚህ ሙያ ውስጥ ባልገባሁ ብላችሁ ታውቃላችሁ? ካላችሁስ okay ገብታችኋል already። ከገባችሁ በኋላስ ደግሞ ብወጣም ብላችሁ ታውቃላችሁ? ያንን ያስባላችሁ ፈተና ምን ነበር? እንዴትስ ተወጣችሁት? ፀሐይ በጣም አንጎራጓሪ ናት። አብራት ስትቀመጥ ታንጎራጉራለች። ድምጿ በጣም ነው ደስ የሚለው። የብዙዬን ግን በጣም ቆንጆ አድርጋ ትጫወታለች። አንዱን የብዙዬ ሙዚቃ እባክሽ ፀሐይ እየተጫወችልን።
እንግዲህ እንደፈረደብኝ ጥያቄዎቹን አስታውሳለሁ በቅደም።
አስታውስ። አዎ በግድ ነው።
አብራችሁ 20 ዓመት ቆይታችኋል አለች። መጀመሪያ ለተመልካች እንንገር ማነች?
ከእናንተ?
ወይዘሮ ፍጹም ኪዳነ ማርያም ትባላለች። ከኛ ሙያ ውጪ ናት። በጣም ሙያተኛ፣ የምትወድ፣ የምታከብር ሴት ናት። እኛን ደግሞ በጣም ነው ከስራዋ ስራዋን እንትን ሳትል በቃ ያላትን ነገር በሙሉ እኛን በመደገፍ፣ አንዳንድ ነገሮች ምክር በመስጠት፣ የሆነ አለው በማለት፣ ከጎናችሁ በማለት የምትረዳ፣ የምትተባበረን ናትና በዚህ አጋጣሚ እናመሰግናለን በጣም።
20 ዓመታችንን ስናከብርም በጣም organize በማድረግ ረድታናለች።
አዎ።
በጣም መልካም ሴት ናት። በጣም።
ምስጋናዋ እንግዲህ ይህን ዝግጅት የተከታተለች ከሆነ ባለችበት እንደሚደርሳት ተስፋ እናደርጋለን። ሰኒዬ አሁንም ከአንቺን ጀምርና 20 ዓመት አብራችሁ ቆይታችኋልና በጣም የገረመኝ እንደው ለየት ያለም ጥያቄ ነው። እኔ እንደ ፍልስፍናም አርጌ ነው ያየሁት ይሄን ጥያቄ። ሚስጥሩ ሳይሆን የሚስጥሩ ጥልቀት ምንድን ነው? የመጀመሪያው ጥያቄ።
መግባባት ነው፣ መደማመጥ ነው። በቃ በመሀላችን በጣም መደማመጥ አለ፣ መግባባት አለ። ግጭትም ቢኖር ወዲያው በቃ ተነጋግረን ነው የምንፈታው እንጂ እኔ ያልኩት ይሰማ አንቺ ያልሽው ይሰማ ምናምን የሚባል ነገር የለም እኛ መሀል። ያን ነገር አምጥተን መሀል ላይ ቁጭ አድርገን እንዲህ ቢሆን በዚህኛው ቢሆን በዛኛው ቢሆን ተነጋግረን እንፈታዋለን። ትልቁ ነገር መደማመጥና መቻቻል አለ። በቃ አንዱን ቢቆጣ እንኳን አንዱ ትዕግስት አለው። ይሄ ነገር በጣም ያግባባናል። በቃ ምንም ተቃራኒ ሰው የለም መሀላችን ላይ። ይሄ አይሆንም ብሎ የሚያፈነግጥም የለም። ወደሚሆነው ነው የምናመጣው ያለው የማይሆነው ነገር ያ ነገር ይመስለኛል።
ፍቅር፣ ሁለተኛውን ጥያቄ ከአንቺን ጀምርና ጥያቄውን ልንገራችሁ መልሱልኝና ከመለሳችሁልኝ በኋላ ለምን እንደጠየቃችሁኝ ከካሜራ ውጪ፣ ለምን እንደጠየቀቻችሁ ከካሜራ ውጪ ነግራኛለች።
አዎ። Okay.
እሱን ምክንያት ነግራችኋለሁ።
Okay.
አንድ ሎተሪ ለሶስት ቆርጣችሁ ታውቃላችሁ ወይ? እንበልና ቆርጣችሁ 4 ሚሊዮን ብር ቢደርሳችሁ ምን ታደርጉበታላችሁ አለች።
መጀመሪያ ቁጭ ብለን ያው ምን እናርግበት ብለን ሶስታችንም እንማከራለን። ያው ምንድን ነው የምናደርግበት?
ተማከሩ። 4 ሚሊዮን ብር ደረሳችሁና ምንድን ነው ልታደርጉበት የምትችሉት? ከጀርባው በጣም ትልቅ መልእክት ያዘለ ጥያቄ ስለሆነ ነው።
እንዴት
የሚያስፈልጉን ነገሮች አሉ።
እንዴት
እኛ ማለት በእርግጥ 4 ሚሊዮን ትንሽ ነው።
ጨምርበት
ምን አለ ከተመኘች ላይ ቀር ከፍ
እኔ እኮ
አዎ ትንሽ
ብታደርግ
ብታረገው
ፍጹም ትንሽ ጨመር ብታደርጊበት ኖሮ ጥሩ ነበረ። ግን 4 ሚሊዮን ብር እኛ ጋር ቢመጣ የምናደርገው ነገር እንጃ እኔ ምንም ምንም አናረግም። ምንም ምናልባት አንድ ቤት እንገዛና አብረን በጋራ እንኖራለን፣ ወይም ደግሞ እዛ ቤት ውስጥ የሆነ ነገር ፈጥረን ልንሰራበት እንችላለን።
አንድ ቤት ገዝተን እንሆንበታለን
ለሙዚቃው
ወይ ትምህርት ቤቱን እንከፍትበታለን።
አዎ።
አይከፍትልንም?
ትምህርት ቤቱን እንደው ባይከፍት እንኳን መንደርደሪያ ይሆናል አይደል?
እንከፍትበታለን።
አዎ፣ ቤት ገዝተን ብቻ የራሳችን አንድ ቤት፣ ምንም አይደለም።
አዎ
በእኔ ስም ተገዛ፣ በፍቅር በሰኒት፣ በማናችንም ቢገዛ አንድ ቤት ገዝተን እዛ ቤት ውስጥ የሆነ ነገር መፍጠር፣ ስራ መፍጠር እንችላለን። እየኖርንበት ስራ እንፈጥርበታለን ማለት ነው።
እሺ፣ የጠየቀችበት ሁለት ምክንያት፣ አንደኛ 3 ሚሊዮን ብር ባረገው አንዳንድ ሚሊዮን ብር እንካፈላለን ሊሉ ይችላሉ አለች።
አዎ።
ለዛ ነው አራት ያደረገችው። ሲቀጥል አሁን ዝም ብዬ እንደው ተመልካች እንዲያውቀው ምን ይጎላችኋል ምናምን ብለን ብንጠይቀው የቀጥታ የተለመደ ጥያቄ ይሆናል። 4 ሚሊዮን ብር ቢደርሳችሁ ምን ታደርጉበታላችሁ ብለናቸው ግን ይሄን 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 እናደርግበታለን ሲሉ በተዘዋዋሪ ተመልካች እነዚህ ሰዎች ለካ ይሄን ነገር አጥተው ነው እየሰሩ ያሉት፣ ይሄን ነገር ደግሞ ቢያገኙ ምን አይነት ነገር በቫዮሊን ውስጥ ሊሰሩልን ይችላሉ የሚለውን ነገር የሚጎላቸውን ነገር የምናውቅበት ጥያቄ ነው
አዎ፣ እናመሰግናለን።
እናመሰግናለን።
ብላኛለች። ስለዚህ የሚያሰባስባችሁን ነገር ነው፣
እውነት ነው።
አዎ።
ከሙዚቃው ጋር በተያያዘ የሚያሰባስባችሁን ነገር ነው የምታተኩሩት።
አዎ አዎ።
አዎ።
እሺ፣ ሶስተኛው ጥያቄ፣ ሁለት ጥያቄ ነው የቀረው። ሶስተኛው ጥያቄ የቡድን ጥያቄ ነው። ሰኒ ወደ አንቺ ልምጣ። ፈተና ሲበዛ ምን ነው እዚህ ሙያ ውስጥ ባልገባው ብላችሁ ታውቃላችሁ ወይ? ወይ ደግሞ እሺ በቃ መቼስ መግባቱን ፈርዶብኝ አንዴ ገብቻለሁ እንደው ምን አለ በወጣው ብላችሁ ታውቃላችሁ ወይ? ምን አይነት ፈተና ነው? እንዴት ወጣችሁ የምትለው?
አዎ በዚህ በ20 ዓመት እድሜ ውስጥ መቼም ምንም ፈተና አልገጠመንም ማለት አንችልም። ይገጥመናል። ግን ብለንም እናውቅ ይሆናል። ምናልባት ምን አለበት እዚህ ሙያ ባንገባ አይነት ነገር የሆነ ከባድ ነገር ገጥሞን ምናምን ዝም ብሎ የለም አንዳንዴ ግን በወጣው ያልንበት ሰዓት የለም። አልወጣንም። ጠንክረን እንደውም ጥንካሬ ሆኖን ያ መማረራችን ጥንካሬ ሆኖን እዚህ አድርሶናል።
ሙያው ትንሽ ከበድ ይላል። Perform ስናደርግ ረዥም ሰዓት የምንቆምበት፣ በአንድ 6 ሰዓት ሙሉ የምንቆምበት በየቀኑ ማለት ነው።
እንደዛ አይነት እንትን አለ። አንዳንዴ ወገብ ይንቀጠቀጣል እና ሰፈር ታደርጋለህ። በጣም ከባድ ነው። አሁን እኔ ግን ረዥም ሰዓት መቆም አልችልም። በጣም እንትና ጎርቶኛል ማለት ነው። ረዥም ሰዓት እዛ ጋር መቆሜ የሆነ አሁን ስቆም መቆም አልችልም። ወይ የሆነ ነገር መደገፍ አለብኝ። አሁን ላይ አልችልም። ትላንትና ግን ስቆመው normal ነበረ። ያው ቢደክምህም በቃ ግድ ነው፣ ሰዓት ደረሰ አልደረሰም እያልክ ነው። አንደኛ ሙዚቃው እንትን ያደርግሃል፣ ትረሳዋለህ። ስሜት ውስጥ ይከትህና ትረሳዋለህ፣ መቆምህን ትረሳዋለህ።
ይከትሻል ስሜት።
ከዛ ስትቀመጥ ነው እግርህ ምናምን የሆነ ስሜት አለው፣ ቆሜያለሁ ትላለህ።
ለካ ረጅም ሰዓት ቆሜያለሁ።
እና ያው ረዥም ዓመት ተጎድተናል በመቆማችን፣ ሌሊት እንቅልፍ አለመተኛት፣ ብዙ ነገሮች አድርገናል። ዝም ብለን ነገሮች አልጋ ባልጋ አልሆኑም እና ግን ያው ለዚህ ደርሰናል
ብቻ ግን ከዚህ ሙያ እንውጣ ምናምን የሚል ሀሳብ ግን
ብለንም አናውቅም። እንጃ እንደዚህ አይነት ስሜት የለም። ከዛ ውጪ ራሱ የምንኖር ሁሉ አይመስለንም።
አራተኛው ጥያቄ የግል ጥያቄ ነው። ፀሐይ ወደ አንቺ ነው የምትመጣው። አይዟችሁ እናንተ ጋርም የግል ጥያቄዎች አሉ ገና።
ተው
በተለይ አንቺ ጋር ፍቅር ድምጿ በጣም ነው የሚያምረው። ስንቀመጥም መሀላችን ታንጎራጉርልናለች እና በተለይ በተለይ ብዙዬን ስታንጎራጉር በጣም የሚገርም ድምጽ ነው ያላት እና በእኛ ፋንታ ነው የተከታተሉ ላሉ የኢቲቪ መዝናኛ ተመልካቾች የብዙዬን አንድ ዘፈን ብታንጎራጉርልን አለች ፍጹም።
እንግዲህ
ስለ ድምጿም ትደግፏታላችሁ አይደል?
አዎ፣ በጣም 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 በጣም
ፍጹምን ልክ ነች።
አዎ ልክ ነች።
አዎ
ጓደኞችም መስክረዋል እንግዲህ።
ልክ ናት ፍጹም። ግን ምንድነው እኔ ማንጎራጉር አሁን ለምሳሌ violin stage ላይ violin እየሰራሁ ከዜማው ጋር አብሬ ዜማውን የፈለገ ዜማ ይሁን የጥላሁንም ይሁን የማንም ይሁን ዜማው እንዲሁ ደስ ስለሚለኝ አብሬ እላለሁኝ። ብዙዬንም እወዳታለሁኝ። ግን ድምፁ እንደሷ እንኳን ያው
አይ እንደ ብዙዬ እኮ አላለችም። የብዙዬ ስታንጎራጉር ግን ፍቅር ነገር እየሸሸች ነው ላለመመለስ አስመሰለባት አይደል?
አዎ
አዎ ትንሽ እንኳን ቢያንስ
አይ ትንሽ እንኳን በይለ
ድንገት ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ምንም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። አመሰግናለሁ ፍጹም ላንተ።
ባለመውጣት ይሻላል። ጥሩ ነው። እምቢ ላለ ማለት ነው። ይሁን ይሁን
አዎ
ይሁን እስኪ እኛም እናመሰግናለን በጣም።
ይሁን ብለናል።
ክቡራትና ክቡራን ተመልካቾቻችን ተከታትላችሁ የምትገኙት ኢቲቪ መዝናኛ በእኛ ፋንታን ነው። ከኢትዮ ስትሪንግ ባንድ ወይንም ከፀሐይ ከፍቅርና ከሰኒ ጋር የምናደርገው ቆይታ ያዝናናችሁ እንደሆነ ተስፋ እናደርጋለን። ወደ አራተኛዋ ሰው እንለፍና ብሔራዊ ቲያትር በነበራችሁ ቆይታ እስካሁን ድረስ መቼም ከብሔራዊ ቲያትር ጀምሮ የተለያዩ ወዳጆችን ጓደኞችን አፍርታችኋል። እስኪ ገምቱ፣ ቀጣዩ ፍንጭ ልስጣችሁ። ቀጣዩ ጠያቂ ከብሔራዊ ቲያትር ነች። እናንተን ከዛ ጊዜ ጀምሮ ምናልባትም ከዛ በፊትም ጀምሮ ረጅም ዓመት የምታውቃችሁ አሁንም ብሔራዊ ቲያትር ያለች ሰው ነች። ማን ትመስላችኋለች? በዚህ ፍንጭ መቼም
ቲጂ ባዩ ልክ ነኝ?
እንጃ
ቲጂ ባዩ።
ልክ ነኝ ወይ? እኔ እኮ ነኝ የጠየኳት፣ እሷ አይደለችም የምታውቃት ጠያቂ።
አይ ስታየኝ እኮ ምን ተሳሳትኩ መስሎኝ።
ትዕግስት ባዩ።
አዎ
ሰኒ ትስማሚያ? እሷ ትሆናለች።
እንግዲህ ልትሆን ትችላለች።
ትዕግስት አንድ አራት ጥያቄዎች አሏት። ሁለቱ
አበዛችሁ እሷ ደግሞ
አዎ መልሰሻል። እሷ ነች ትዕግስት ነች። ሁለቱ የቡድን ሁለቱ ደግሞ የግል ጥያቄዎች ናቸው ለሰኒና ለፍቅር። እስኪ አብረን እንከታተለው እንግዲህ አንቺ ተወጥተሻል የግል ጥያቄሽን ብዬ ነው።
አመሰግናለሁ።
ፀሐዬ፣ ፍቅር፣ ሰኒዬ በአንድነት ጸንታችሁ ጠንክራችሁ በሙያችሁ ለዚህ ስለደረሳችሁልኝ ለ20ኛው ዓመት የልደት በዓላችሁ ስለደረሳችሁልኝ በጣም ደስ ብሎኛል። ዛሬ ግን በዚህ ሚዲያ ላይ ከእናንተ ጋር በመገናኘቴ በጣም በጣም ትልቅ ደስታ ይሰማኛል። እኔ እንደ ጋዜጠኛ፣ እናንተ ደግሞ እንደ ተጠያቂ ሆነን እንግዲህ ስራችን እንቀጥላለን። እኔ ብዙ ሰዎች ጓደኞች በጣም ሀብታሞች ናቸው ይሉኛል። እኔም አልፎ አልፎ እንደው እነዚህ ልጆች የሆኑ ላለሁኝ፣ ምክንያቱም ሸራተን ትሰራላችሁ፣ ሂልተን ትሰራላችሁ፣ ጊዮን ትሰራላችሁ፣ ሸበሌም ትሰሩ ነበር። በተለይ ቤተ መንግስት ትልልቅ የዓለም መሪዎችን ትቀበላላችሁ። ስለዚህ እንደው ከዚህ ደረጃ በመነሳት አሁን እንግዲህ ህዝብ ፊት ነን ያለነው፣ መወሻሸት የለም። ያላችሁን ካፒታል ብታሳውቁ እያንዳንዳችሁ በስማችሁ ያለው።
ነይ
ፍቅር በጣም የስነ ጽሁፍ ችሎታ አለሽ። ግጥሞችሽን በጣም አነባቸዋለሁ።
ብዙ ጊዜ እኔና አንቺ share የምንደራረገው ነገር አለ እና በጣም የሚነኩ ልብ የሚነኩ ግጥሞች አሉ፣ ግን ትኩረት አልሰጭባቸውም። እኔ እጅ ላይ ያሉ አሉ። ስለዚህ ከነዚያ በጣም ከማደንቃቸው ግጥሞች መካከል እንደው ፍቃደኛ ከሆንሽ አንዱን ብትይልኝ። አሁን ደግሞ ወደ ሰኒዬ ነው የምመጣው። ሰኒ በጣም ጎበዝ ጎበዝ ፒያኖ ተጫዋች ነሽ። አንድ ትልቅ ሆቴል ውስጥ ለብቻሽ ስትሰሪ እንደነበረ ብዙዎች ሰዎች ነግረውኛል፣ እኔም አውቃለሁኝ። ያ ስለዛ ሁኔታ ብትነግሪኝ፣ እንደገና ደግሞ ከቫዮሊን ሌላ አሁንም በግልሽ በፒያኖ የመቀጠል ሀሳብ አለሽ?
My goodness.
እየመጡ ነው ጥያቄዎች። በነገራችን ላይ ቅድም መግቢያ ላይ የነገርኳችሁ ያነሳው ነገር ስለ ፊልም script ኡ የነገረችኝም
አዎ
እንትና
ትዕግስት ነች።
okay።
okay።
እና ብዙ ሰው ጓደኞች ሀብታም ናቸው ይሉኛል። እኔም አልፎ አልፎ እጠራጠራለሁ ናቸው እንዴ ብዬ ብላ ምሳሌዎችን ጠቅሳለች። ትልልቅ ቦታዎችን ትሰራላችሁ፣ ትልልቅ የመንግስት ባለስልጣናትን ትቀበላላችሁ። ከዚህ አንጻር እንግዲህ ካፒታላቸው ይጠየቅልኝ፣ ህዝብ እውነቱን ነው የሚያወራው ሀብታም ናቸው ወይንስ እኔ እንደማውቃቸው ናቸው ነው ጥያቄዋ። ወደዛ ነው።
አዎ ለምሳሌ ልክ ናት። ሶስት መኪና አላቸው፣ ሁለት መኪና አላቸው፣ እንደዚህ ምናምን። እኛ ምንም ነገር የእውነት እግዚአብሔር በሚያውቀው ማለት ነው ምንም ነገር የለንም። ምንም ስራችንን ሰራን፣ የምንሰራትን ገንዘብ ተካፈልን፣ ወደ ቤታችን ነው የምንሄደው። ይሄን ነው የምናውቀው።
እዚህ እንኳን ዛሬ በመኪና አስጠብቃችሁ በኮንትራት ታክሲ ነው የመጣችሁት።
ሌላ ነገር አዎ ያው ምንም ነገር የለንም። በቃ ይሄ ነው እውነታው፣ ይሄ ነው የሚባለው ነገር ሁሉ ምንም ነገር ውሸት ነው፣ የለም።
ቢሆን ደስ ባለን።
ቢሆን በጣም ቢኖረን ግን እግዚአብሔር ይመስገን ሙሉ ጤነኞች ነን፣ እንሰራለን። ማንንም ሰው አናስቸግርም። ሰርተን ያው እንኖራለን። ይሄን ነው በቃ። ሌላ ከዚህ ውጪ ምንም ምለው ነገር የለኝም። እንግዲህ
በህዝብ ፍቅር ሀብታም ነን።
እግዚአብሔር ይመስገን፣
በሰው ፍቅር፣ በህዝብ ፍቅር በጣም ሀብታም ነን።
እግዚአብሔር ይመስገን
ፍቅር አለን።
እሱ ወደ ገንዘብ እየተረጎመ ይሆን ሰው የህዝቡን ፍቅር
ይመስለኛል ይሆናል።
አዎ።
እውነት አዎ።
በጣም እግዚአብሔር ኢትዮጵያ ሕዝብ ያከብረናል፣ ይወደናል።
ብቻ ግን እንደዚህ ለሚያወሩት ሰዎች ምኞት እንደ ምኞታችሁ ያድርግልን ብላችሁ ብታልፉ።
አሜን። እውነት አዎ፣ እውነት ሁሌም ነው እኔ የምለው።
ፍቅር
ወይ አይ ተው ቲጂ
አይ ጥያቄ አይደለም፣ ቀጣዩን ነው የምልሽ። ቀጣዩን ፍቅር ግጥሞችሽ ገባሽ አይደል?
እኮ ገብቶኝ እኮ ነው በጣም እንዴ ምን ሆና ነው ሁሉ እያልኩኝ ነው። እና
እንዴት
እኔ ስነ ጽሁፍ አልተማርኩኝም፣ ግን ያው ዝም ብዬ ለራሴ የምጽፋቸው ነገሮች አሉ። በጣም የሚገርመው ግን እህቶቼ የማያውቁም ይሄንን hobby ን፣ እንደ hobby ነው ዝም ብዬ ቤት ውስጥ ነው ብቻ አውጥቼ።
ታውቁም እናንተ?
ቲጂ ጎረቤቴ ናት እና አንዳንዴ በቃ ሞባይሌ ላይ ምናምን እሺ ግጥም እስኪ አንብቢ ማለት እሷም ስለምትጽፍ እና የቲያትርም ሰው ስለሆነች ይሄ ቆንጆ ነው እያልኩኝ አንዳንዴ share አረጋታለሁ እና ሚስጥር አወጣሽ።
እሺ ሚስጥር ማውጣቷ እንዳለው ነው፣ ግን አንድ ግጥም በይልን አለች።
አይ በቃሌ
አዎ እንግዲህ ዝፈኝ ተብላ ዘፍና የለ እንዴ ፀሐይ እንዴ
ያው በቃሌ አልያዝኩትም፣ እጽፋቸዋለሁኝ። ያው ለራሴ ነው የምጽፈው፣ ወረቀት ላይ ናቸው። ዝም ብዬ አስቀምጣቸዋለሁ እየጻፍኩ። ይሄ ነገሩ እንደ hobby ከልጅነት ጀምሮ ያለ ነው፣ ግን አልቀጠልኩም።
በቃልሽ አታውቂም ምንም?
አይ
እስቲ ዳይሬክተራችን የሚቀጥለውን ቪዲዮ ይክፈትልንና ምናልባት እሱን አይተን ስንመለስ ሌላ የምታስታውሹ ነገር ካለ እንመለስበታለን። በማስረጃ ነው ብዬሻለሁ። አንድ ቪዲዮ አይተን እንመለሳለን። ሰኒ የረሱ አይደለም ያንቺን ጥያቄ የእሱን ጨርስ።
ከ20 ዓመት በፊት ፍቅርና ፍሬ ለእኔ አንድ ናቸው። ከ20 ዓመት በፊት በልቤ ዘርቸው ፍሬው ውሃ አጥቶ ዝም ብሎ ተቀምጦ ከአፈር ውስጥ ገብቶ ግን አልበሰበሰም ወይ አልተቀየረ፣ እንደተተከለ ተቀምጦ ነበረ። ተው አትኮትኩተው፣ ውሃም አታጠጣው፣ አፈርም አትስጠው፣ ቢቀመጥ ይሻላል እንዲያው እንዳመሉ እሱ እንዳመቸው።
የማን ግጥም ነው ይሄ? ፍቅር
ያው
እሺ።
እና አንቺ አንድ የምትጋብዥን ግጥም አይኖርሽ?
በቃሌ ስለማላውቃቸው ነው በእንትን ላይ አሉ፣ ግን በቃሌ አልሸመደድኩም።
በቃልሽ አታውቂያቸውም።
አዎ በገና
ይሁን ተመልካች መቼም ያንቺን ግጥም ሳይሰማ እንዳያልፍ ምናልባት እንደዚህ አይነት ነገር እንዳይፈጠር ብዬ ነው ያዝኩት። በዚህ ግጥም እናልፈዋለን። በትዕግስት በነገረችን ግጥም።
ይሻላል።
ከ20 ዓመት በፊት አልተመቸኝም። ፒያኖ አላመጣ ሰንዬ ምን ላድርግ? ፒያኖ በጣም ጎበዝ ነች፣ ትጫወት ነበረ። ሌላ ቦታዎችም ሆቴሎችም ትልቅ ሆቴሎችም ትጫወት ነበር። እንዴት ነው በፒያኖ የመቀጠል፣ ቫዮሊን እንዳለ ሆኖ በፒያኖ የመቀጠል ሀሳብ አለሽ ወይ? ይመስለኛል ሶስታችሁ ናችሁ ፒያኖ የምትችሉት አይደል? የምትጫወቱት?
አዎ፣ ያው እኔ የተወሰነ ጊዜ የተለያዩ ሆቴሎች ሰርቼ እሰራ ነበረ። ያው ባለኝ ትርፍ ሰዓት ሁለት ቦታ፣ አንድ ሁለት ሶስት ቦታ ሰርቻለሁ። ከዛ ያው የኛ ስራ እንትን ትንሽ busy እየሆንን ስንመጣ ወደ ራሴ ተመለስኩኝ፣ ወደ group ኤ ማለት ነው። ያው እየሰራሁም ነው ወደዛ የምሰራው፣ ግን አሁን የኛ ትንሽ ከበድ ስራው እየበዛ ምንም እያለ ሲመጣ ትቼዋለሁ እና እዛ ያኛውን እበድላለሁ ወደዚህ መጣ እንደዚህ ከሚሆን ብዬ በቃ አሁን ወደዚሁ ነው ያለሁት።
ትንሽ ግን ቅር ያለኝ የእነሱ ጥያቄዎች የሚታዩ ነገር ናቸው። አንቺ ፒያኖ ሆነና ማምጣትም ማሳየትም አልቻለም። የመጨረሻው ጠያቂ ከጥያቄ ምዕራፋችን የመጨረሻው ጠያቂ አይተን እንመለስ ወይስ መጀመሪያ ትነግሩናላችሁ? የትኛው ይሻላል? ጥያቄውን እንዲሁ እንዳማረበት እሺ ካልሽ አይተን እንመለስና ስለ ጥያቄው ትነግሩናላችሁ ምን ያህል ትውውቅ እንዳላችሁ።
እሺ፣ ሰናይት፣ ፍቅርተ እና ፀሐይ፣ በቅድሚያ ያው 20ኛ ዓመታችሁን ካከበራችሁ ጥቂት ሳምንታት ናቸው ያሉት። በድጋሚ በኢትዮጵያ ቴሌቪዥንም ደግሞ እንኳን ለዚህ ጊዜ አበቃችሁ፣ ለ20ኛ ዓመታችሁ እንኳን አበቃችሁ። ምክንያቱም 20 ዓመታት ማለት በጣም ብዙ ማለት ነው። አንድ ላይ ሆናችሁ ስትሰሩ ብዙ ፈተናዎች ሊያጋጥሙ ይችላሉ። ለምሳሌ ከማድነቅ ሊመነጭ ይችላል። አንቺ እኮ ከነሱ ትሻያለሽ፣ እነሱ እንደው ዝም ብለው ነገር ናቸው ብሎ ከሶስታችሁ ለአንዳችሁ ለየራሳችሁም ሊሆን ይችላል። እንደዚህ አይነት ጥያቄ ቀርቦ አያውቅም ወይ? ይሄ አንደኛው ጥያቄ ነው። ሌላ አሁን የምናየው የሙዚቃ ጨዋታችሁ ሶስታችሁም አንድ ላይ እየገባችሁ ነው የምትጫወቱት። Melody ውን ስትጫወቱ፣ ዜማውን ስትጫወቱ ከበስተጀርባ በ keyboard እና በሳክስፎን ትታጀባላችሁ። ሌላ ለየት ያለ ለምሳሌ ቫዮሊን ከቫዮሊን እየተቀባበለ ብታወሩ፣ በቫዮሊናችሁ ብታወሩበት ለየት ያለ አጨዋወት ብትጫወቱ ይሄን አስባችሁበታል? ምክንያቱም አንድ አይነት ድግግም እንዳይሆንባችሁ ማለት ነው። እሱን አልጠገብነው፣ አሪፍ ነው።
እዛው ስቱዲዮም ቢሞክሩልን።
አዎ እጃችሁ ላይ ነው ያለው። ይኸው ቫዮሊኑ ይታየኛል። እጃችሁ ላይ ነው ያለው። ትሞክሩት ልጆች። ይሄንን ጥያቄም አቀርባለሁ። አንድ ሌላ ተጨማሪ ጥያቄ፣ ቫዮሊን ከሙዚቃ መሳሪያዎች ውስጥ በጣም ከባድ ነው ይባላል። ከልጅነት ተጀምሮ ካልሆነ በስተቀር ከፍ እያለ እድሜ ሲኬድ ይከብዳል፣ ለመለማመድም ይከብዳል። የሆነ ያለው የራሱ ኬሚስትሪ ትንሽ ያስቸግራል ይባላል እና ይሄን ነገር ለሙዚቃ ለማናቅ ሰዎች እናንተ የተማራችሁ ስለሆናችሁ ሙዚቃው ላይ እየሰራችሁም ያላችሁ ልጆች ስለሆናችሁ ይችን ደግሞ ትንሽ በትንሽ ቃላት ልትገልጹልን የምትችሉ ከሆነ በመተጋገዝ ልትገልጹልን ትችላላችሁ።
አይ ጥሩ ጥሩ ሰዎች ናቸው የተገኙት እናንተ ለመጠየቅ። ከፈተናውን ጀምርና ፀሐይ ከአንቺን ጀምር። ፈተና በጣም ለየት ባለ መልኩ ነው ፈተና ያመጣው። ከአድናቆት ሁሉ አንቺ እኮ በጣም የሚገርም performance ነው ያለሽ፣ ከነሱ ጋር አብሮ መሄድ የለም ከሚል አድናቆት ከአድናቆት የመነጨ ጥያቄ ግን ደግሞ ያው አብሮነታችሁን ሊነጥል የሚችል ጥያቄ ቀርቦ አያውቅም ወይ?
ልክ ነው። እንደዚህ አይነት ጥያቄዎች ይመጣሉ። ግን ጠያቂው ማን ነው? እኛ እኮ ዛሬ ላይ ይሄን ነገር ስትጠየቅ ከትምህርት የጀመሩ ጓደኛሞች የነበርን ብዙ መከራዎችን ያለፍን እንደ ታዝበው ዝም ትላለህ እንጂ ያው ትታዘበዋለህ። ትዝብት ላይ ይወድቃል እንደዚህ አይነት ሰው ጥያቄው እና ሲጠይቀን ደግሞ እንደዚህ ሄደን የምናወራው እርስ በርስ እንደ ከሊኩ እንዳለ እኔም እንደዚህ ብሎኝ ትባባለበታለህ።
ጠያቂው
ጭራሽ ያው ክፍተት የለም by the way ዝግ ነው ለማለት ነው።
ከአሁን በኋላም በግል ለመምጣት ያስባችሁ ሰዎች ካላችሁ
እዛው
ሰኒ አንቺም ጋር ደርሷል ይሄ ነገር ዝም ብዬ ስገምት።
አዎ እሱ እኮ መነሻችንም እኮ በእንደዚህ አይነት ነገር ነው። ስንነሳም እኮ ለሰው ነው የተፈለገው ያ ቦታ ላይ ከዛ ምን የጀመረው ከዛ በዛ ሰዓት እኛ አይ ስራ ስንጀምር ገና ሌላ ቦታ ሁለት ሰው ነው የተፈለገው፣ እኛ ሶስት ሆነን እንሰራለን ያገኘውን እንካፈላለን ብለን የገባው ነው።
የት ብሔራዊ
እንኳን አሁን ቀርቶ ማለት ይልል ፈልጌና ይኖራል፣ ግን እኛ እንደ አንድ ነው የምንቆጠረው።
ከያሬድ እንደወጣችሁ የመጀመሪያ ስራው የሚፈለገው ሁለት ቦታ እናንተ ሄዳችሁት ሶስት።
አዎ አዎ፣ ከዛ ይጀምራልና ያው
ቅድም ፀሐዬ መጀመሪያ ላይ እንደገለጸችው እና ሁለት ሲባል አይ እኛ ሶስት ስለሆንን አንተ ለሁለታችን ክፈለን እኛ ግን ሶስታችን እንጫወትልሃለን ብለን የጀመርነው
እሺ እዚሁ አንቺ ጋር ልመለስና ፍቅር፣ ቫዮሊን በጣም ከሙዚቃ መሳሪያዎች ሁሉ ከባድ ነው ይባላል። እኛ በይባላል ነው እኛ የምንሰማው፣ እናንተ ባለሙያዎች ምን ትሉናላችሁ ነው የሚለው።
ነው። በጣም ከባድ ነው። እንዲሁም ገና መጀመሪያ ስማር መምህሬ ላይ ነበር ይሄን እውነትም ነው። እኔ practically ስለማውቀው ማለት ነው። ምንድነው አንድ አባባል አለ። እንዲሁም እሱ ያለኝ የተጣላኸው ሰው ካለ ቫዮሊን እንዲማር ምከረው፣ ይሄን ያህል ስለምታበሳጭ ማለት ነው።
ይሄን ያህል
አሁን ሌሎቹ መሳሪያዎችን አይተህ ከሆነ ፒያኖ ላይ already የተቃኘ ነው። አንዱን key ብትነካ ድምጽ ታገኛለህ። ቫዮሊን ጋር እንደዛ የለም። በተለይ string ኦች ጋር በጠቅላላ ከ string ኦች ደግሞ ቫዮሊን ትንሽ ከበድ የሚለው እንዲዎችን ጣትን ተነክተህ የምታወጣው ድምጽና ትንሽ ደግሞ ዞር አድርገህ የምታወጣው ድምጽ እንዲሁ ትንሽ ፎቀቅ አድርገህ ድምጹ አይመጣም።
አዎ
እንደ ጊታርም እንትን የለውም፣ phrase የለውም። ድምጹን እዚህ ጋር ነው እዚህ ጋር ነው አትለውም።
አዎ፣ ወጥ ነው እንትኑ።
ሌላው አንድ ድምጽ የምታወጣው ይሄንንም bow በመምታት በመጠቀም ነው። ትንሽ ከባድ ነው እስክንለማመድ ትንሽ።
ስሙ ምንድነው?
ይሄ bow ይባላል መምቻው።
አሃ
እና አንድ ድምጽ ለማውጣት አንደኛ መስማት አለብህ፣ ድምጹን ትክክል ጣት ማረፉን መምታት አለብህ። አንድ አንቺን እዛ ጋር keyboard ኡን ያወጣትን ድምጽ በቫዮሊን ለማውጣት ከባድ ነው። ከዛ ይነሳል። በተለይ ገና አንደኛ ዓመት ተማሪዎች እያለን በጣም ነበር የምንበሳጨው። በጣም በቃ አይመጣልህም እና በጣም ትዕግስት ታጋሽ መሆን አለብህ። ይሄን ነው እንግዲህ።
አዎ
ከልጅነት ጀምሮ እንዳለው ነው። ከልጅነት ጀምሮ ካልተጀመረ
አዎ አሁንም እኮ ገና ነን።
እውነት ነው።
አሁንም ምናልባት እንትን ያለን እንዳይመስልህ
አዎ
በጣም ገና ነን። በጣም አዎ፣ ማለት 20 ዓመት መስራታችን አይደለም ማለት እድሜ ልክህንም ብትሰራ
እናንተም ገና ናችሁ ነው የሚባለው። ቫዮሊን ቫዮሊን ነው።
ቫዮሊን ቫዮሊን ነው።
በጣም
በጣም ከባድ ነው። በጣም
ስለዚህ ቫዮሊን ለመማር ፍላጎት ያላችሁ ሰዎች ካላችሁ ወይ ከልጅነት ጀምሩት ወይ አውቃችሁ ግቡበት።
ሌላው ምንድነው ትዕግስት ነው።
በጣም ታጋሽ ሁኑ፣ ታጋሽ ሁኑ።
በቃ በጣም መታገስ አለብን። ትንሽ አሁን ለምሳሌ ይሄን ልምታ ስትለው የመጀመሪያ ጊዜ አራቱንም ልትመታው ትችላለህ ክሩን፣ ገባ? አንዷን ነው ግን አሁን ለምሳሌ መጀመሪያ ስለምን እቺኛው የመጀመሪያዋ ሊሆን ይችላል፣ ቀጥል ሁለተኛ፣ ቀጥል ሶስተኛ፣ ቀጥል አራተኛ ሊሆን ይችላል። ላይመጣ ይችላል። ስትመታ አንዴ ሁሉንም ልትመታው ትችላለህ፣ ወይም ደግሞ ይጋጫል ወይ የሆነ ነገር ይመጣል እና ትዕግስት ነው ምንም
ሁለቱ
ታዳሚን የሚያስወጣ ድምጽ ሁሉ ልትፈጥሪ ትችላለሽ ከአዳራሽ።
ይችላል። አዎ እና ዋናው ትዕግስት ካለ ምንም ሁሉ ነገር የማይሆን ነገር የለም።
የሚሰቀጥጥ ሁሉ ልታወጣ
መታገስ ነው።
ሽመልስ ሶስተኛ የጠየቃችሁ ጥያቄ እኛ ማሳረጊያ እናድርገውና የጥያቄዎች ማሳረጊያ እናድርገውና በ keyboard እና በሳክስፎን እየታጀባችሁ ነው የምትጫወቱት። ቫዮሊን ለቫዮሊን ለማውራትስ ሀሳብ የለም ወይ? መጀመሪያ ከሀሳቡን ጀምርና ሀሳብ የለም ወይ? እንደምሳሌ ደግሞ ያኒን አንስቷል። እንደዛ አይነት ነገር አስባችኋል ወይ? ይሄን መልሱልና ከዛ ደግሞ የሆነ ነገር የተቀባበላችሁ በቫዮሊናችሁ ብታወሩልን አለሽ። ከሀሳቡን ጀምር ሰንዬ፣ ሀሳብ አለ?
ሀሳብ እኮ ያው ይኖራል። በመሀል የምንሰራው ነገር አለ። አንዳችን accompaniment ዝም ብለን የሚይዘው በራሳችን ዝም ብለን በልምድ አንዳችን higher እንደዚህ። አሁን ምንድነው እኛ አንድ ስንሆን ሳክስፎን አለ፣ keyboard አለ። ከነሱ ጋር እየተቀባበልን ነው የምንሰራው ዘፈኑን። ያው ሰው ትኩረት ስለማይሰጥ ነው እንጂ እኛ እንደ አንድ ሆነን ከሳክስፎን ጋር እንቀባበላለን፣ ከ keyboard ጋር እንቀባበል። በዚህ መልኩ ነው እስካሁን የምንሰራው። ወደፊት ግን ይቻላል፣ የማይቻል ነገር የለም። አንድ ቫዮሊን ብቻውን ሁለቱ ከሌሎቹ ጋር እየተቀባበል እንደዚህ ይቻላል። ምንም ችግር የለም።
አዎ
እስካሁን የምንሰራው ግን ከነሱ ጋር ስለምንቀባበል ነው።
አዎ፣ የቅድም ከካሜራ ውጭም ከአንቺ ጋር ስናወራ keyboard እና ሳክስፎን እንደው ተጫወቱልኝ የሚል ጥያቄ ቢኖር ትጫወቱልኝ ያላችሁ ወይ ቫዮሊን መታወቂያችሁም ስለሆነ እያልኩሽ ነበርና የግድ ሳክስፎን እና keyboard በተለይ በተለይ የግድ keyboard ኡ መኖር አለበት ያልሽኝ ነበር። ምንድነው keyboard ኡ ቢኖር የሚጨምረው ባይኖር የሚያጎለው ነገር?
አንደኛ keyboard ኡ ቢኖር rhythm ይዛል። ሁለተኛ harmony አለ።
አዎ
Harmony ያጅበናል። ያው
Harmony የምትለዋን በደንብ ብናብራራት።
የሙዚቃ እንትኑ ነው፣ background አጃቢው ነው።
background አጃቢ ያጅበዋል ባዶ እንዳይሆን ማለት ነው።
ባዶ እንዳይሆን ያው ብዙ ድምጽ እንዲሰማ አድርጎ እንትን ይለዋል። ባዶ አይሆንም። እንዳለው ሽሜ እንዳለው ልክ ነው፣ ይቻላል። አሁን ለምሳሌ የውጭ ሙዚቃ እንዲህ ተከፋፍለን first እና ሰከንድ ይዘን መስራት እንችላለን። ግን እኛ አሁን የምንሰራው በብዛት ያው የምንሰራበትን ቦታ የምንሰራውን በብዛት የሀገራችን ሙዚቃ ስለሆነ ነው እንጂ ይቻላል። እንደሱ አሁን ሽሜ እንዳለው መስራት ይቻላል።
በዚያ እንለያይም ሽመልስ ቫዮሊን ደግሞ እንዴት እንዳየው አላውቅም፣ ይታየኛል እጃቸው ላይ ይዘውታልና ቢያወሩልን ትንሽ ቢጫወቱልን እርስ በርስ በቫዮሊን ሲቀባበሉ እያለ ነው።
እሺ፣ መቼም ያው ሽሜን ስለምንወደው መቼም
እሱን ለማክበር ስንል አንድ ሙዚቃ
እሺ
ምን እንጫወት?
ከመስማት ውጭ እንግዲህ እንዴትም አላጅባችሁም። ከይቅርታ ጋር ዝም ብዬ መስማት ነው ስራዬ። ማጨብጨብ። ብቻዬን ነው ባጨበጭብ የሚያግዘኝ ሰው ቢኖር ከውጪ። ቆይ keyboard ኡ ቢኖር እንዴት ልትጫወት ነበር?
እናመሰግናለን።
እንዴት
ማለት በጣም ነው የሚያምረው እና keyboard ኡ ቢኖር እንዴት ልትጫወት ነበር ከዚህ በላይ?
እሱ ደግሞ በጣም ድምቅ ያደርገዋል፣ ያው ጉልበት ይሆነዋል ትንሽ።
የጥያቄ ምዕራፎቻችንን ጨረስን። ግን እዚህ ፕሮግራም ላይ የሚጋበዙ እንግዶች ያው ነግራቸው የመጀመሪያ ጊዜ ነው ከአንድ በላይ እንግዳ ሲጋበዝ እና አንድም እንግዳ የተለያየ አርቲስት ኪነጥበብ ውስጥ ያለም ውጭም ያለ ሲጋበዝ ከጥያቄዎች በኋላ የሁሉም ሰው ተሞክሮ ለብዙሃን ትምህርት መሆን ስላለበት ጓደኞቹ እነዚህ የጠየቁት ሰዎች ስለ ሰውዬ ምስክርነት ይሰጣሉ እና ምን አይነት ሰው ነው በስራ ባህሪ ምናምን እንደ ጓደኛም እንደ ስራ ባልደረባ ምስክርነት ይሰጣሉ። እናንተ ደግሞ 20 ዓመት ነው ብዙዎች እስካሁን ድረስ ነካክቶታል። 20 ዓመት ቀላል አይደለምና የ20 ዓመት ተሞክሮ የ20 ዓመት አብሮነት የኪነ ጥበብ ቆይታ ምን ይመስላል የሚለውን በእነዚህ በጠየቋችሁ ሰዎች አንደበት እንስማው። እነዚህ ሰዎች ለእናንተ የ20 ዓመት ጉዞ ምን ይላሉ የሚለውን ማለት ነው። በሁለት እንክፈለውና መጀመሪያ ቴዲ፣ ደረጀና ፍጹም እኔ የሁለቱን እኔና ከዛ በኋላ እናንተን አጽፋ ደግሞ እናያለን ተመልሰን።
እንደዚህ የ string አንድ የሆነ ኦርኬስትራ big band ይባልና አንድ ሁለት ቀን ትርኢት ያሳዩና ከዛ ይጠፋሉ። ከተወሰነ ጊዜ በኋላ ነው ይጠፋሉ። እነኚህ ሶስት ሴቶች ግን በልዩነት ይሄ ቫዮሊን የሚባለውን ስም ለምሳሌ ከ20 ዓመት እስካሁን ድረስ ባለ አንድ ታዳጊ ቫዮሊን ምን እንደሆነ ያሳዩ፣ ኢትዮጵያውያን የቫዮሊን ሙዚቃን እንዲወዱ ያደረጉ፣ በልዩነት አንደኛ በልበ ሙሉነታቸው፣ ሌላው መተባበራቸው፣ ጓደኝነታቸው፣ ፍቅራቸው ይሄ በመኖሩ ምክንያት 20 ዓመት ጠብቀው በደንብ እንዲታወቅና እንደምታውቀው ሰምተህም ከሆነ እኔ በኋላ ነው የሰማሁት።
ኢትዮጵያ ውስጥ አንድ investor አንድ ነገር ሲከፍት፣ አንድ ትልቅ ኢንቨስትመንት ሲከፍት እነሱ ናቸው የሚመርቁት።
በመጀመሪያ ደረጃ እነዚህ ሙያተኞች ከሁሉም በጠቅላላ ለ20ኛው ዓመት እንኳን በሰላም አደረሳችሁ እላለሁ። ከዛ እነሱን ስገልጻቸው 20 ዓመት አብሮ መኖር ማለት በጣም ከባድ ነገር ነው፣ ያውም በሀበሻ እና አብሮ መኖር ማለት ምን ማለት እንደሆነ ያስተማሩ ናቸው። መቻቻልን፣ መፈቃቀርን፣ አብሮ መስራትን፣ አብሮ ለማደግ መጣርን፣ እንደገና ለሌሎች ሴቶች ሆነው በተለይ ለሌሎች ቤታቸው ቁጭ ላሉ ሙያ ይዘው ወይም ደግሞ ሙያ መማር እያለባቸው ቤታቸው ለተቀመጡ በተለይ ሴቶች ጥሩ ማሳያና መገለጫ ናቸው ነው።
በቢሮ ውስጥ እኔ የማውቀው በሙያዬ የማየው ነገር አለ። ስንቀጠር job description ይሰጠናል፣ በጀት ይመደብልናል፣ ለስራችን ደሞዝ ይሰጠናል፣ ቢሮ ይመቻችልናል። ይሄ ሁሉ ባለበት team work ኣችንንና ሙያችንን ይዘን እንኳን ለመስራት አብሮ መስራት ያቅተናል። እነሱ ግን ከሀ እስከ ፐ ሁሉም ነገር ችለው 20 ዓመት መስራት ማለት ለኔ በጣም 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 ትልቅ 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 ነገር ነው። ስለዚህ ለኔ ጀግኖች ናቸው። እንደ ጌጥ ደግሞ ከቆጠርኳቸው ውዱ እንቁ ነው አይደለ? እንቁ ናቸው። እነዚህ ልጆች 20 ዓመት ሲሰሩ የምናውቃቸው የት ነው? ወይ በተጠሩበት መድረክ ነው፣ ወይ ደግሞ ሚዲያው ብዙ የሚያሳውቃቸው አልመሰለኝም። እኛ ድሮ ቀደም ትንሽ ቀደም ያልነው ቀደም ብለን ስላወቅናቸው ነው። የአሁኑ ወጣቶች ልጆች እኮ እንደውም በደንብ አያውቋቸውም። ስለዚህ ይህንን ሁሉ ፈተና ተቋቁመው 20 ዓመት መስራት በጣም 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 ትልቅ ነገር ነው።
የመጀመሪያው ምዕራፍ ይህን ይመስል ነበር። ያልከፈቱት ቤት ያላስመረቁት የኢንቨስትመንት አይነት የለም ማለት ነው። ስለዚህ ነገር ነው።
አዎ እንግዲህ ሆቴል በሙሉ ሁሉ ሆቴል የተከፈተ ሆቴል ማለት ነው እኛ ነን መጀመሪያ ላይ፣ ሆስፒታል፣ የመድኃኒት ፋብሪካ ምንም ነገር ሲመረቅ እኛ ነን መጀመሪያ። ምንም ሌላ ምንም የሚጠራ ሙዚቀኛም የለም። ቤተ መንግስት መሪ ሲመጣ፣ ማንም መሪ ሲመጣ እኛ ነን የምንሄደው።
ምንድን ነው ከቫዮሊን ከምርቃት ጋር የሚገናኝ ነገር አለው? ሰማ በጣም ገርሞኝ ነበር። ሶስት ሆነው ሴቶች ሆነው አምረው ስለሚታዩ ነው ወይንስ ከሙዚቃው መሳሪያ ጋር የተያያዘ ነገር አለ?
የእሱም ብቻ ሳይሆን ይደመጣል። በቃ እራት እየበላህ እኔ አሁን አንዳንዴ እላቸዋለሁ፣ እንደው መቼ ነው እኔ ቁጭ ብዬ እራት እየበላሁ ማዳምጣችሁ እላቸዋለሁ። የእውነት ነው የምነግርህ። በቃ ቁጭ ብለህ የምታዳምጠው ነው።
ይገባል አይደል?
አዎ በቃ።
እና ሌላው ብዙውን ጊዜ ደግሞ ጠዋት ነው የሚመረቁት። በተለይ እነዚህ ህንጻ ተሰርተው ካለቁ በኋላ ምናምን ምርቃቱ የሚካሄደው ወደ 4 ሰዓት ላይ ወይ 3 ሰዓት ላይ እና የዛን ጊዜ በጣም ተመራጩ የኛ ሙዚቃ ነው፣ ለስለስ ያለ ሙዚቃ ነው።
አዎ እራት ላይ ምንም ነገር ላይ ብቻ ይመረጣል።
እራት ላይ
የመጨረሻውን በዚሁ ቅደም ተከተል መሰረት እንግዲህ ሁለት ሰዎች ይቀራሉ። እነሱን ደግሞ ሰምተን እንመለስና ከዛ እናንተን አስተያየት ሰምተን እንጨርሳለን ማለት ነው።
እንግዲህ ባጭር ባጭሩ ስነግርህ እነ ፀሐዬ ከያሬድ ሙዚቃ ትምህርት ቤት ወደ ብሔራዊ ቲያትር በ free service መጡ። ከዛ ጊዜ ጀምሮ እስካሁንም ድረስ አብረን ያለ ነው። እነዚህ ልጆች በሙያቸው ደከመን ሰለቸን ሳይሉ እስካሁን ድረስ ህዝብን እያገለገሉ ነው። ብዙ ሴት እህቶቻችን አሁን ወደ ቫዮሊን ዓለም እየመጡ ነው። አንዳንድ ሆቴሎች ውስጥ እናያለን። ግን የመጀመሪያዎቹ ፈርቀዳጆች እነዚህ ሶስት የቫዮሊን እርግቦች ናቸው። እኔ እርግቦች ናቸው እምላቸው፣ የጥበብ እርግቦች ናቸው። ምንም አይነት ነገር በሚኖርበት ጊዜ፣ የእርዳታ ስራ በሚጠየቁበት ጊዜ ፈጥኖ ደራሾች የመጀመሪያዎቹ ናቸው። ይህን ስልህ ግን በተመቻቸ ሁኔታ ላይ ኖረው አይደለም። በተመቻቸ ሁኔታ ላይ ኖረው አይደለም። ሲኖራቸው በኮንትራት ታክሲ፣ ሳይኖራቸው ደግሞ በአንድ እጃቸው ቫዮሊናቸውን በአንድ እጃቸው ደግሞ ሻንጣቸውን ይዘው ከታክሲ ታክሲ እየተንከራተቱ ነው ይህንን የሚያደርጉት። ምንም አይነት እርዳታ ከልብ ህሙማን ጀምሮ እስከ ላይ እስከ ታች ድረስ ሳይሉ ይሄን ነገር ያደርጋሉ። Even ከኋላ ከመሳሪያ ተጫዋቾች እንኳን አንድ ሰው ቢጎልባቸውም እንደሚያደርጉ ልንገርህ፣ በገንዘባቸው ከፍለው ያን ቦታ ያሸፍኑና ያንን ፕሮግራም ይሰራሉ። የእርዳታ ፕሮግራም ከሙያው አንወጣም፣ አንበታተንም፣ ነገ የተሻለ ነገር እናገኛለን እያሉ ዛሬ ሙያው ውስጥ እየሞቱ እየደከሙ ያሉ ልጆች ናቸው።
እኔ ከምን ጋር ነው ያያያዝኳቸው? ከኢትዮጵያ ሶስቱ የሰንደቅ ዓላማችን ቀለማት ጋር ማለት ነው። እንደ አረንጓዴ፣ ቢጫና ቀይ ሆነው ሶስቱ ሆነው አንድ ላይ ያምራሉ። እንደለመድነው አረንጓዴ፣ ቢጫ፣ ቀይ ሆነው ነው የማያቸው እና በህብር አንድ ላይ ያምራሉ። የሙዚቃ ቡድኖች ብዙ ጊዜ አብረው አይቆዩም። በእኛ ሀገር ስናየው፣ በሌሎችም ሀገራት ስንመለከታቸው አንድ ላይ የነበሩ መሀል ውስጥ አንደኛቸው ተገንጥለው ይወጡና የራሳቸውን ያወጣሉ። ስለዚህ እነዚህ ልጆች 20 ዓመት ሙሉ ለሶስት ሆነው ብዙም አጋዥ የለም። ምክንያቱም ያልተለመደ ስለሆነ የሚሰሩት ነገር ብዙ የሚያግዝም የለም። ነገር ግን በብዙ ትልልቅም መካከለኛም ደህና መድረኮችም ላይ ብዙ ጊዜ መጥተው ልክ እንደ ድምፃዊ መድረኩን በጣም አድምቀው ይሄዳሉ።
በአጠቃላይ ይሄን ይመስል ነበር። እንግዲህ ስለ ጥያቄዎቹም ስለ ምስክርነቱም የተሰማችሁን ነገር በተርታ እንምጣና ሀሳባችሁን ሰምተን እንጨርሳለን። ሰኒ።
ደስ ይላል በጣም። ለእነሱም እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን፣ ክብር ይስጥልን ነው የምንለው። በእውነት ስለኛ ይሄን ያህል መግለጻቸው ትልቅ ነገር ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ነው የምንለው ሁሉ።
በጣም ነው የምናመሰግነው። በጣም እንወዳችኋለን፣ እናከብራችኋለን። እግዚአብሔር ክብር ይስጥልን፣ ያክብርልን። አንተም እዚህ ድረስ እንግዳ አድርገህ ስለጋበዝከን አንተንም እናመሰግናለን ማለት ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
ያው ሁሉንም እግዚአብሔር ያክብርልን ነው የምለው። ሁሉም ደግሞ በጣም የሚገርመው በጣም እንወዳቸዋለን እኛም። እግዚአብሔር ያክብራችሁ ለሰጣችሁን አስተያየትም ይሄንን ነው የምለው። አመሰግናለሁ።
ያው ስንጨርስ እንግዳ አድርገህ ስለጋበዝከን እናመሰግናለን። ሳይ ማመስገን ያለብኝ እኔ ነኝ። እዚህ ድረስ መጥታችሁ ይህን የመሰለ ቆይታ ለማድረግ ፈቃደኛ ሆናችሁ ጊዜያችሁን ስለሰጣችሁን በጣም እናመሰግናለን። ካሁን በኋላ እንግዲህ ብዙ 20 ዓመቶችን አብራችሁ እንድናያችሁ ለእናንተም ለእኛም እድሜውን ይስጠን።
አሜን።
አመሰግናለን።
እግዚአብሔር
እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልን።
አሜን።
በጣም አመሰግናለሁ።
እግዚአብሔር ይስጥልን። እናመሰግናለን።
እናመሰግናለን።
ክቡራትና ክቡራን ተመልካዮቻችን የዛሬው በእኛ ፋንታ ይህን ይመስል ነበር። ከኢትዮ ስትሪንግ ባንድ ጋር እንግዲህ ዘና እንዳላችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እንገናኛለን። ሰላም።